السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ጓደኞቼ እንዴት ናችሁ? ልኝ ሰላም ብያችኋለሁ። ሁላችሁንም ሀገራችን ኢትዮጵያ ሰላም ያርግልን ኢንሻአላህ። ባላችሁበት ያለ ሰላም እና እዝነት እናንተ ጋር ይሁን። ሀገራችን ኢትዮጵያ ሰላም ያርግልን። ለቤታችንም አዳዲስ ተሆናችሁ like፣ subscribe አድርጉልኝ ውዶቼ፣ ነባሪዎችም like እያደረጋችሁ አበረታቱኝ ማለት ነው። ዛሬ ደግሞ ያው እየላችሁ የመጣሁት ኢንሻአላህ አዳዲስ ነገሮችን እየላችሁ መጥቻለሁ። ያኔ የምታውቁ ታውቃላችሁ፣ የማታውቁ ደግሞ መጠቀም ትችላላችሁ ብዬ ነው ማለት ነው። እና እሱ ምንድን ነው ልላችሁ ነው። አሁን ዘበን በቃ ጀዋል ገዝተን ኸላስ ጥናቢል 6 ወር ነው እንደ ታልቅ ምን የሚያገለግለን ማለት ነው። እንግዲህ 6 ወር 5 ወር አመት ተሆነው ተዛ ኸላስ ኢሞ ትትገቡ ዋትስአፕ፣ ዋትስአፕ ትትገቡ ቴሌግራም፣ ቴሌግራም ገባሁ ትትሉ ወደ ቲክቶክ ነው ይዟችሁ የሚሄደው ማለት ነው። ለምን እንደሆነ ግን አልገባኝም። እና በጣም እያስቸገረን ነው ያለው ማለት ነው የኔ ወዶች። እሱ ምንድን ነው በቃ ያኔ የማትፈልጉት group አለ፣ ዝም ብሎ ይሄ ID group ማለት ነው። ያም ቁጥራችሁን የሚያውቅ ያስገባል። በዛ የተነሳ ጀዋላችን ያልጋል ማለት ነው። ስለዚህ ምን ማድረግ አለብን? የማንፈልገው group ውስጥ፣ እኛ የማንፈልገው group ውስጥ ገብተን left ተንል ሰዎች አዛ ያደርጉናል ማለት ነው። ስለዚህ ምንድን ነው ማድረግ ያለባችሁ እናንተ? የምትፈልጉት group እነሱ link ኡን ትልኩላችሁ join ብላችሁ መግባት ትችላላችሁ። لكن ግን ተናንተ ፍቃድ ሌላ ዝም ብሎ ይሄንን ቁጥር አገኘን ብለው ወደ group ለመቀላቀል አያጋልጠንም ማለት ነው። ስለዚህ ዋትስአፕ ውስጥ ገብታችሁ መዝጋት ትችላላችሁ ማለት ነው። የማታውቁት አላችሁ ማለት ነው። እና እንደዚህ አድርጋችሁ መጠቀም ትችላላችሁ ላለ የኔ ውዶች። አሁን ዋትስአፕ ውስጥ እንግባና ላሳያችሁ ማለት ነው። ስለዚህ አሁን ዋትስአፕ ውስጥ ገባሁኝ። ዋትስአፕ ውስጥ ገብቼ እዚች ላይ ይችን ቁልፏን ምልክት ትነኳታላችሁ ማለት ነው። ለማግኘት እንትኑን ማለት ነው። ያኔ ታገኛታላችሁ እዚህ ላይ ማለት ነው። ገብታችሁ ID የሚል አለ ይሄ ማለት ነው። ID የሚለው ይሄንን ትነኩት ይመጣላችኋል ማለት ነው። እንደዚህ ትመጣላችሁ። እናንተ ምን ማድረግ ነው ያለባችሁ? አሁን እዚህ ላይ ትታረጉት ማንኛቸውም ሰው group ያስገባችኋል ማለት ነው። ማንኛቸውም በቃ ቁጥራችሁን እንዲያው በቃ ያየው ሰው group ማንም ያስገባችኋል ማለት ነው። እዚህ ላይ ደግሞ ትታረጉት የእናንተን ቁጥር እነሱ የሰጀሉት group ማስገባት ይችላሉ ማለት ነው። ሶስተኛው ላይ ትታረጉት። لكن ግን እዚህ ሶስተኛው ላይ ትታረጉት አሁን እንደዚህ ያመጣላችኋል። ID ነው የሚለው ማለት ነው። Group ID የሚል ማለት ነው እንደምታዩት። ስለዚህ ምን ማድረግ ነው ያለባችሁ እናንተ? ይችን ትነኳታላችሁ። ይችን right የሆነችውን አንዴ ትትነኳት እንደዚህ ያደርጋል ማለት ነው። እንግዲህ በኋላ ከእናንተ ፍቃድ ውጭ ማስገባት አይችሉም ማለት ነው። ከእናንተ ፍቃድ ውጭ አያስገቡችሁም። እናንተ link ኡን ትልኩላችሁ join ብላችሁ መግባት ትችላላችሁ። ላለ ውዶቼ ተወደዳችሁት like፣ share፣ subscribe አድርጉልኝ፣ አበረታቱኝ። አስተያየታችሁን ደግሞ comment ላይ አስቀምጡልኝ። ስለዚህ ኢንሻአላህ በሌላ ቪዲዮ ውስጥ የምንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። ኧረ ግርም ባረገኝ ዛሬ ደግሞ የሆነ ቪዲዮ አይቼ በጣም ነው ስቄ ልሞት ማለት ነው። እንግዲህ እንደምታውቋቸው ሰይድ የመኒ ማለት ነው። ሰይድ የመኒ ሰሞኑን prank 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 ሲያደርግ ነበር የሰነበተው። በመጨረሻው ሰርጉ ተደረገ። ሰርጉ ቅልጥ ያለ ቅልጥ ቅልጥ ያለ በገስቴል ሮጋኝ ስራ ውስጥ ለየት ያለ ሰርግ ነው ያደረገው ማለት ነው። የዱባይ ሰርግ፣ የዱባይ ዱባይ ነው እንደዛ የሚሰረገው ማለት ነው። እንደዛ ያደረገ መግቡ መሆኑ wow ነው ሲያምር ማለት ነው። ማሻላ ብለናል ለሰርጉ። ከዛ በመጨረሻ ሰርጉ ተደረገ። የልጆቹም እናት ጫጫታ ገባብኝ፣ ይቅርታ። የልጆቹም እናት እንግዲህ እዚህ ክሎሮክስ ጠጣች፣ ምን አለች። لكن ግን ሁሉም fake ነው፣ እውነት አይደለም። ገብቷችኋል?
Fake ነው ማለት ነው። ሰው በ fake ብሏል። በሴት ጭንቅላቸው በ fake ማለት ነው። Fake በቃ fake ልበላችሁ እና በጣም ገረመኝ። ከዛ የሰርጉ ለታ ማታ የሰርጉ ለታ ልጅ ሚስቱ መዝት ታለቅ ሰርጉም በቃ ቲክቶክ ዩቱብ እንዲ ቲቃላ ቲቃላ ሰነበተ። አቤት ጉር ትንል ሰነበትን። እኛም ትናጨበጭብ ከረምን ማለት ነው። እኔ ግን ተመጀመሪያውም ውሸት ነው ብያለሁኝ። እኔ ተመጀመሪያው ነው ውሸት ነው እንጂ مستحيل ይሄን አያረግምም ውሸት ነው ነው ያልኩኝ። ከዛ المهم ምን አለ፣ የሰርግ ዕለት ማታ መኝታ ቤት ገብተን ቤሎዋን አውጥታ እናቴ ሂጅ ጠይቄ ልምጣ ብላ በዛው ጠፋችብኝ አለ። አያጅብም? በጣም ገረመኝ። ወላሂ እኔ ግርም ነው ያደረገኝ ማለት ነው። እና ግርም አረገኛ እንዴ ያ አላህ መስሻት አልኩኝ። እና ስብሓነክ ያ ረቢ አለ ኩሊ ሀልን የሚያስቅም አለ የሚያስለቅስም አለ። ዘና ፈታ ነው የሚያደርጉ ማለት ነው። ምክንያቱም ሰይድ የመኒ አሁን ኢትዮጵያ ነው ያለው እንደምታውቁት። ኢትዮጵያ ላይ ስራ የለም የምታውቁት፣ ያኔ ምንም ነገር የሚሰራ የለም። ያኔ በሀገሩ ባለው ሁኔታ ስራ ስላልኖረ idea ፈጥሮ ሊሰራ ነው። ያኔ idea ነው። ሰይድ የመኒ ደግሞ ተድሮ ጀምሮ prank ነው የሚሰራው ማለት ነው። እዙም አሁን የመን ላይ ሲኖር ሚስቱ ላይ ሴት ጋር ተኝቶ ውሸቱን ሚስቱ በጩቤ በካራ ወቅተው ምናምን እንደዚያ ነገር ነበር ድሮ ጊዜ የምንከታተላቸው ማለት ነው። እና fake ነገር ነው የሚሰሩት ማለት ነው ውዶቼ። ያው አትሸወዱ፣ ያየነውን ሁላ አንመን። አሁን ሌላው እውነት ነው፣ ልጆችን አታሳይ ምድሬሽ comment ገብቼ ታይ ማለት ነው። ሚስቱ comment ላይ ገብተው እና ይህንን ልላችሁ የከጀልኩት ምንድን ነው፣ fake ነው ማለት ነው። በጥቅሉ fake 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 ነው፣ ውሸት ነው ማለት ነው። እና አትሸወዱ አትሸወዱ እላችኋለሁ የኔ ውዶች። ሽወዳ ምንም አረ ያየነውን ሁሉ አንበል፣ ያወሩንን ሁላ እውነት ነው አንበል፣ ያየነውንም ሁሉ ደግሞ እውነት ነው አትበሉ እላለሁ ውዶቼ። ኢንሻአላህ በአዲስ ቪዲዮ እመጣላችኋለሁ። ጫጫታው እንግዲህ የምታዩት ነው ማለት ነው። የኔ ልጆች ታልተኙ ለዚህ ነው ፈጅር ላይ ቪዲዮ የምሰራው። ፈጅር አካባቢ ላይ በመገባው እንደምታዩት ጫጫታው ለየት ያለ ነው ማለት ነው። እና በአዲስ ቪዲዮ እመጣላችኋለሁ ውዶቼ። ሰላም ሁኑልኝ።